መሬት ላይ?
አልጋ ላይ ነው። ሀዲድ ነው፣ ብረት ነው። ብረት ላይ ክዝባላ አንጥፈን ከዛ ላሳበያ ያለው አበያውን ለብሶ የለው ያለው ክዝባላ ለብሶ ይተኛል። እዚህ ወላሂ ጆሯቸውን ይታመማል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ
በ like ግቡ። ሀሳባችሁን በ comment አስቀምጡልኝ። ቤተሰብ ያልሆናችሁ subscribe አድርጉኝ። እናም ዛሬ አሁን ላይ ሁሉም እንደሚታወቀው እንግዲህ በሳዑዲ አረቢያ ውስጥ ብዙ ከ100,000 ሕዝብ በላይ የታሰረ እና የሚሰቃዩ እህቶችና ወንድሞች አሉ። ስቃዩ ቀጥሏል፣ እንግልቱ ቀጥሏል። ስለዚህ ሁላችንም ትላልቅ ዩቱበሮችም ትናንሽ ዩቱበሮችም ሁሉም የኢትዮጵያ ሕዝብ ይሄን የምትሰሙ ሁሉ ሁላችንም ድምፅ ልንሆን ይገባል ማለት ነው። እጃችን ወደ ላይ ማውጣት አለብን። አሁን ላይ እንደሚታወቀው ኢትዮጵያ እንግዲህ አልሐምዱሊላህ እየተረጋጋ ነው። ኢትዮጵያ ያለው ችግር እየተረጋጋ ነው። ስለዚህ ለምን በሳዑዲ አረቢያ እስር ቤት የሚሰቃዩ እህቶች በብርድ ላይ እንዲሁ በብላጥ ላይ ተኝተው በብርድ የሚሰቃዩ ህፃናቶች፣ እናቶች፣ ወንድሞች፣ እህቶቻችን የሚለብሱት አጥተው ባዶ ሽቦ በሽቦ አልጋ ላይ እየተሰቃዩ ያሉት ጥቁር ኪስ የዝባላ ኪስ ወይም ጥቁር ኪስ ብቻ አንጥፈው እዛ ላይ የሚሰቃዩ እህቶችና ወንድሞች መከራ እያዩ ነው። እና እነሱ ኢንሻአላህ ለምን የነሱ ሁኔታ ለምን አይታይም? ኤምባሲው ስራውን ለምን አይቀጥልም? እናም ውድ የኢትዮጵያ ልጆች ሁላችሁም ይሄን ቪዲዮ የምትሰሙ ድምፅ እንሁን። በተቻላችሁ ሁላችሁም ቪዲዮ ስሩ፣ መልእክት አስተላልፉ፣ ድምፅ እንሁን። ለታሰሩት እህቶቻችን ድምፅ እንሁን። ከእንግዲህ በኋላ በረራ ይጀመር፣ ወደ ሀገራቸው ይግቡ። ሀገራችን አልሐምዱሊላህ እንግዲህ ሰላማዊ እየተመለሰ ነው። ወደ ሀገራችን ይግቡልን፣ ይሄ ስራ ይጀመር። አሁን ላይ ሁሉም ዝም ብሎ ጸጥ ብሎ ተቀምጧል። በረራ የለ ምን የለ ምን የለ ጸጥ ብሏል። ስለዚህ እባካችሁ ይሄን የምትሰሙ ሁላችንም እስኪ ስለ በሳዑዲ አረቢያ ውስጥ ስለታሰሩት እህቶቻችንም ሆነ ወንድሞቻችን ድምፅ እንሆናቸው። በመቀጠል እስኪ ከዛው ከቦታው እህቴን በስልክ አግኝቼ አናግሬያታለሁ። ስለ ሁሉም ነገር አስረድታኛለች።
በመጀመሪያ አልሐምዱሊላህ፣ ግን እዚህ እስር ቤት ያለው ነገር በጣም ይከብዳል ለማውራት፣ ተወርቶ ራሱ አያልቅም ማለት ነው። በመጀመሪያ ዝባላ ላይ ነው የምንተኛው፣ የምንለብሰው ያንን ዝባላ የምር።
ምን ላይ? አልጋ ላይ ነው መሬት ላይ?
አልጋ ላይ ነው። ሀዲድ ነው፣ ብረት ነው። ብረት ላይ ዝባላ አንጥፈን ከዛ ላሳበያ ያለው አበያውን ለብሶ የለው ያለው ክዝባላ ለብሶ ይተኛል። እዚህ ወላሂ ጆሯቸውን ይታመማል በብርድ የተነሳ ማለት ነው። ራሳቸውን ይታመማሉ። የተለያየ በሽታ ለተለያየ በሽታ ይጋለጣሉ ማለት ነው።
ሱብሃንአላህ። እሺ ምግብ ምናምንስ እንዲያው ያመጡላችኋል በየሰዓቱ?
ምግብ አይዋ፣ ምግብ ደግሞ ጠዋት ላይ ፉል አለ፣ ፉልና ኹብዝ አለ። ትንሽዬዋ ኹብዝ ማለት ነው። እሷ ይመጣላቸዋል። እመጫቶች ምናምን ብሎ ነገር የለም። ለሁሉም እሷ ትመጣለች። እነሱም ከኛ ጋር እኩል ይመገባሉ ማለት ነው። እኛ ወጣቶች ነን፣ አልሐምዱሊላህ እንችለዋለን። እነ ጫቶች ምናምን ናቸው የሚጎዱት። ያችን ቀምሰው ዙሁር ድረስ ይውላሉ። ዙሁር ላይ ደግሞ ሩዝ ይመጣል።
መጫቶቹ
አይዋ ዙሁር ላይ ሩዝ ይመጣል። ሩዝ እንግዲህ ያው ጥሬ ነው። ያው እሱን ቀምሰን እንውላለን ማለት ነው። የበላ በልቶ ያልበላ ያልተስማማ ይስማማውም አለ፣ የሚያመውም አለ።
በጣም አስቸጋሪ ነው። ህመምስ በሽታ ጉንፋን ምናምን አለ ውስጥ እንደው እዛ ረብሻ ምናምን ያለመስማማት ጉዳይ ምናምን ነገር አለ?
አዎ አለ፣ ህመም አለ። እዚህ ጫጫታው በጣም ስለሚንጫጫ በቃ ረብሻም በዚህ ላይ ደግሞ ይጨመርባታል። በጣም ረብሻ አለ ወላሂ፣ በጣም በጣም ነው ሰው የሚንጫጫው። በዛን ሰዓት ራሳቸውን ራሱ ስተው የሚወድቁ አሉ ማለት ነው። ብዙ ሰዎች በአንድ ቀን በተከታታይ አራት ሰው ራሱን ስቶ ወደቀ ማለት ነው።
አራት ሰው በተከታታይ ራሱን ስቶ ይወድቃል በጭንቀት የተነሳ።
አዎ ሙስሊሞቹ ቁርአን ቀረባቸዋል ምናምን፣ ክርስቲያኖችም እዛው በሚያምኑበት ይደረግላቸዋል ምናምን በዛ በዚህ ተብሎ ይቻላቸዋል። ያልተቻለው ደግሞ እዛው የሆድ ህመም ሆነ በተለያየ ያለበት ሕክምና መሄድ ተፈለገ በር ተደብድቦ ነው።
ሕክምና ለመሄድ እንኳን በጣም በጥና የተያዘ ሰው እንኳን ወደ ሐኪም ቤት ለማለት ያኔ በር ደብድባችሁ ተንጫጭታችሁ ጮኻችሁ ነው የምታገኙት።
ወላሂ ለ2 ሰዓት ያክል ቆመን ቀጥቅጠን በቃ በር ደብድበን ደብድበን ከዛ በኋላ መጥተው መሆናችሁ ብለው ምናምን ይዘው ይሄዳሉ። መዝግበው በመናግስቱ ይዘው ይሄዳሉ። እዛ ወዲያውኑ እንኳን ሕክምና ማግኘት አይቻልም።
ወዲያውኑ እንኳን አስቸኳይ አይወስዷችሁም።
አዎ፣ እዛ ደግሞ ሕክምና ቦታ ደግሞ ሄደው ቶሎ ሕክምና ያገኙ። እዛም እንደዚህ የሆነ ቦታ ይታጎራሉ። ከዛ እግራቸውን በሰንሰለት ይታሰራሉ ሴቶች ማለት ነው። በቃ ልጅ ያዘ ያላዘ ብሎ ነገር የለም። ሁሉም ሐኪም ቤት ሄደ እግሩን ይታሰራል። እዛ ብርድ አለ። በጣም ይከብዳል ብቻ።
ሱብሃንአላህ። እሺ ህፃኖቹስ እንደው ህፃኖቹ አሁን የተለያየ እንደው ወተት ሀሊብ ምናምን በቃ ብዙ ነገር አለ ያስፈልጋል ለህፃን። ያ አሁን እንዴት ነው አቅርቦት ይመጣላቸዋል?
ያ ሐሙስና ሰኞ ይመጣል። ሐሙስና ሰኞ መጫቶች ሀሳብ ይሰጣቸዋል። ስንት ስንት እንደሆነ ብቻ ባላውቅም የተወሰነ በቁጥር ይሰጣቸዋል። ሀሊብም እንደዛው አንድ አንድ ሀሊብ ይሰጣቸዋል ማለት ነው። ለሴቶች ለኛ የተወሰነ ሞደስ ሁለት ሁለት ሀባ ይሰጡኛል። በየሳምንቱ ሁለት ሀባ ነው ለእኛ በሰኞና ሐሙስ ሳይሆን ሰኞ ሰኞ ነው መሰለኝ እንደዛ ነው የሚሰጡት። በሳምንት አንድ ጊዜ ማለት ነው ሁለት ሀባ ይሰጡኛል።
በጣም ከባድ ነው። ዞሮ ዞሮ አሁን በዚህ በሳዑዲ እስር ቤት ውስጥ አሁን እንደዚህ በተለይ በተለይ ለሴቶች በጣም ስቃይና መከራ ነው ማለት ነው። ያኔ ሁኔታው ቶሎ መሳፈር ታልተገኘ
መሳፈር ካልተቻለ በጣም ይከብዳል። በጣም በጣም ማለት ነው። ባለፈው አልሐምዱሊላህ በስንት ጩኸት፣ በስንት ልፋት፣ በስንት ስቃይ ብዙ ሰው ታሞ፣ ብዙ ሰው ተጨንቆ፣ ብዙ ሰው አልቆ ከዛ አሁን በዚህ ብርድ ልብስ ባለፈው ሰጡን። እንደዚህ ደግሞ አዲስ የመጡ ብርድ ልብስ ያላገኙ ዝም ብለው በለጥ ላይ የሚተኛሉ፣ ሀዲድ ላይ ብረት ላይ ያሳዝናል። ብቻ አልሐምዱሊላህ።
አብሽር። ለማንኛውም አላህ ይሁናችሁ። እኛም በተቻለን ወደ እዛም ወደዚህም ድምጽ ለማሰማት እንሞክራለን። እናንተም እንግዲህ አላህ ይሁናችሁ፣ በዱዓ መበርታት ነው ማለት ነው።
እንግልት ሞት እያንዣበበ ከዚያ ቤት ከሰው ሀገር ባዕድ ቤት ረሃብ እንግልት ችለው ከሳውዲ እስር ቤት ላሉት ለነዛ ለሀገር ልጆች ድምፅ ፈልገው ለታፈኑት በሰው ሀገር እስር ቤት በረንዳ ለሚተኙት በቁራሽ ዳቦ ለሚኖሩት እንደ ከብት በአንድነት።